ይሰማል? እንዴት ናችሁ? ዛሬ እንግዲህ ከዲጄ ማሙሽ ጋር እናንተ ጋር ተገናኝተናል። ሜሪ ጆይ ከየካ ተራራ ትምህርት ቤት ጋር መስራት ከጀመረ ብዙ ጊዜ ሆኖታል። እንግዲህ ባለን አቅም ኢትዮጵያውያንን እያስተባበርን ነው እንግዲህ ከእናንተ ጋር እየሰራን፣ ከየካ ተራራ ትምህርት ቤት እየሰራን ያለ ነው። ስለዚህ አሁንም ይሄንን ቅስቀሳ ሰምቶ ዲጄ ማሙሽ ከሜሪ ጆይ ጋር መስራት ከጀመረ ቆይቷል። በአሜሪካን ሀገር በጣም በጣም ታዋቂ ልጅ ነው። ልቡ በጣም ስስ ነው። ብዙዎችን እያስተባበረ እንደኛ አይነት ድርጅቶችን ብዙ ደግፏል። ሜሪ ጆይም ባለፈው ቅዳሜ ሄዶ ህጻናቶችንም ቤት ያሉትንም ከቫይረሱ ጋር የሚኖሩትን አይቶ ወደ 20 ሺህ ብር ድጋፍ አድርጎልናል። ዛሬ ደግሞ ወደ 128 ለሚሆኑ ተማሪዎች ደብተርና እርሳስ እስክሪብቶ ይዞ መጥቷል። ትልቁ ነገር እንግዲህ እናንተ ልጆች የምታስደስቱት ጎበዝ ሆናችሁ በትምህርታችሁ ጎብዛችሁ ነገ ለምናደርገው ድጋፍ ለእኛ ኃይል መሆን አለባችሁ። በተለይ ደግሞ ወደ 50 ልጆች እዚህ በተወሰነ ምሳ ታገኙ ነበር። ያ ምሳም በአጋጣሚ ድርጅቱ መክፈል ስላልቻለ በዚህ አመት ይቆማል። በጣም አዝነን ነበር። ይህንን ዲጄ ማሙሽ ሲሰማ ግድ የለም እኔ የ4 ወሩ እንዲቀጥል አደርግና ደግሞ ወደፊት ሰርተን እንከፍላለን፣ ለልጆቹ መቋረጥ የለበትም ብሏልና ዲጄ ማሙሽን በሜሪ ጆይ ስምና በእናንተ ስም አመሰግናለሁ። እስቲ ሞቅ ያለ ጭብጨባ። እሺ፣ ከዚህ በመቀጠል ደግሞ ወይዘሮ አለም የትምህርት ቤት ዳይሬክተሯ ያለውን ችግር በደንብ አርጋ ታስረዳለች። ከዛ በኋላ ዲጄ ማሙሽ ከዛም ከሌሎች መምህራንም ችግሩ ምን ይመስላል? እውነቴን ነው የምላችሁ፣ ችግሩ እየታወቀ አይደለም። ልጆች እዚህ ምሳ አጥተው የሚወድቁ አሉ። በተለያየ ነገር ዩኒፎርም አጥተው ትምህርት ቤት መግባት አቅቷቸው የሚንከራተቱ እናቶች ልጆቻቸውን ይዘዋሉ። እስቲ ከእናቶችም አንደበት እናንተም ተማሪዎች ምስጋናችሁን፣ ዲጄ ማሙሽም መምህራኖችም የምትሉትን እንሰማለን። ቀጥሎ እንግዲህ የወይዘሮ አለምን መልእክት ለኢትዮጵያውያን ከአገር ውስጥ ያሉ ውጭም ያሉ አጭር መልእክት እንደው ጥሪ እንድታስተላልፍ ችግሩን በደንብ እንድታሳይልን እንፈልጋለን።
እሺ፣ እኛ እናመሰግናለን። መጀመሪያ እኔ ምስጋናዬን የማቀርበው ለሜሪ ጆይ ነው። ምክንያቱም ዘርፈ ብዙ ችግር ነው ያለው ትምህርት ቤት ላይ። ተማሪዎች ለመማር ይመጣሉ፣ ዜጎች ናቸው፣ መማር አለባቸው። ሲመጡ ግን ከፍተኛ ችግሮች አሉ ይዘው የሚመጧቸው። ያንን ሜሪ ጆይ ለረጅም ዓመት ድጋፍ ሆኖልን አብሮን ከጎናችን እየሰራ ነው። 50 ልጆችን ያበላልናል ለረጅም ጊዜ። አሁን እንደሰማችሁት ይቋረጣል ብለን ስጋት ኖሮን አሁን እኛ ራሱ የምናደርገው አጥተን ግራ ገብቶን ነበር። በአጋጣሚ ወንድማችንም እግዜር ይስጠው፣ እግዚአብሔር ነው የላከው። በእነ ሲስተር አማካኝነትም ቢሆን መጥቶልናል። ይሄም መቀጠሉ ለእኛ ትልቅ እርካታ ነው። በዚህ ምክንያት አሁን 50 ልጅ ምግብ ተቋረጠበት ማለት 50 ተማሪ ትምህርት አቋረጠ ነው። ስለዚህ ይሄንን ትልቅ ችግር ነው የቀረፋችሁልን። በቀደምም ደብተር ተሰጥቶልናል። አሁንም ይኸው እንደዚሁ ደብተር መጥቶልናል። ድጋፋቸው አይለየን። በተለይ ሜሪ ጆይን እኛ በጣም በጣም ትልቅ አድናቆት አለን፣ ከጎናችን ነው። ይህንን የሰሙ ወገኖቻችን ደግሞ አሁን ልክ እንደሱ እንደመጡ ሌሎችም ድጋፍ ቢያደርጉልን በጣም እናመሰግናለን ለተደረገልን እላለሁ በልጆቹ ስም።